Ashwagandha ምንድን ነው የሚሉ የተወሰኑ ጥያቄዎችን አይቻለሁ። Ashwagandha እጽዋት ነው። አሁን ላይ market ላይ ደግሞ በ powder መልክ፣ በታብሌት መልክ እየተሸጠ የሚገኝ እንደ supplement ሆኗል። So ashwagandha ስራው ምንድን ነው? ቴስቶስትሮን መጠናችሁ እንዴት ነው የሚጨምረው የሚለውን እናያለን። Ashwagandha ለ stress በሚኖርበት ጊዜ cortisol የሚባለው ሆርሞን ሲጨምር እሱን normalize የሚያደርግ የእጽዋት አይነት ነው። ይሄ በ Ayurvedic treatment ውስጥ ያለ ነው። Ayurvedic በ Indian ሀገር የሚደረግ የ traditional medicine አይነት ነው። አንዳንድ ጥናቶች እንደሚያሳየው ቴስቶስትሮን መጠንን 18% ያህል ይጨምራል የሚል አለ። እንዲሁም DHEA የሚባል የ sex ሆርሞንን ወደ 14% ይጨምራል የሚል አለ። So ይህንን ashwagandha መውሰድ ያለበት ሰው ምን አይነት ሰው ነው ስንል ቴስቶስትሮን መጠኑን ተለክቶ ከ300 ናኖግራም በታች የሆነ ሰው ካለ ይህንን ashwagandha መጠቀም ይችላል። አለበለዚያ normal testosterone ኖሯችሁ ተጨማሪ ቴስቶስትሮን እንዲመረት የሚያደርጉ ነገሮችን ከወሰዳችሁ ቴስቶስትሮን መጠናችሁ ሲበዛ ሊያስከትሉ የሚችሉ ጉዳቶችን ነግራችኋለሁ። ወንዶች ላይ በጣም ቁጡ፣ aggressive ሊያደርጋችሁ ይችላል። የግንኙነት ፍላጎታችሁን በጣም ሊጨምረው ይችላል። Acne ሊኖራችሁ ይችላል፣ ወይም ብጉር ሊኖራችሁ ይችላል። የሰውነታችሁ ፀጉር በብዛት ሊያድግ ይችላል። ደረት ላይ ሊሆን ይችላል፣ እግር ላይ፣ እጅ ላይ ሊሆን ይችላል። ፊታችሁም ላይ ያለው ፀጉሮች የበለጠ ሊያድግ ይችላል። ሴቶች ላይም ለ body ማስተካከያ ወይም ለቅርጽ ማስተካከያ ተብሎ በሚወሰድ ጊዜ የድምፅ መጎርነን ሊያጋጥማችሁ ይችላል። የወር አበባ መዛባት እስከ infertility ድረስ ሊያደርሳችሁ ይችላል። Acne ወይም ብጉር ሊኖራችሁ ይችላል። እናንተም body hair እና facial hair የምንለው የሰውነታችሁ ላይ እና ፊታችሁ ላይ የወንድ አይነት ፀጉሮች ልታወጡ ትችላላችሁ። So ashwagandha ን በምትጠቀሙበት ጊዜ በጥንቃቄ ብትጠቀሙት የተሻለ ነው የሚሆነው።